ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
ውድ በጌታ የተወደዳችሁ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ እምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 28 የምናቀርበው ሁሉን ታውቃለህን የሚል ንዑስ ርዕስ ይሆናል ማለት ነው። ሁሉን ታውቃለህን? መሪ ጥቅሳችን የተወሰደው ከኢዮብ 38 ቁጥር 18 ነው። በጌታ ስም አነበዋለሁ። ምድርንስ በስፋቷ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር። ሃሌሉያ። በዚህ ክፍል ላይ እግዚአብሔር ከኢዮብ ጋር ያደረገውን ንግግር እናገኛለን። ኢዮብ ወደ እግዚአብሔር በመጮሁ የማያባሩ ጥያቄዎችን አቀረበ። ከአምላኩም ጋር ለመከራከር ዳዳው። በዚህ ጊዜ ነበር እግዚአብሔር ለኢዮብ እንዲህ ሲል የተናገረው፣ ምድርንስ በስፋቷ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር። ወገኖቼ፣ መምህር ትውልድን በመቅረጽ ረገድ አይነተኛ የሆነን ሚና ይጫወታል። በልጆች ላይ መልካም ዘርን በመዝራት እየኮተኮተ ለቁም ነገር ያበቃቸዋል። እሱ የቀለም አባት ነውና ልጆቹም በቀለም ደምቀው እንዲያሸበርቁ ይሻል። አንድ ሰው ስለ መምህር ያለውን ነገር ሰማሁ። አንድ አስተማሪ ጎበዝ ነው የሚባለው ተማሪዎቹ ከእርሱ ሲበልጡ ነው አለ። እርሱ ያልደረሰበትን የእውቀት ልክ እነሱ መድረስ የቻሉለት ትምህርቱን ግቡን መጥቷል ማለት ነው። ጌታ ኢየሱስ ታላቁ መምህራችን፣ የሕይወትን ትርጉም ያወቅንበት አንጻራችን፣ ጨለማን ትተን በብርሃን መድመቂያችን፣ ማንም ሊስተካከለው ሊያስተካክለውም ሆነ ሊበልጠው የማይችል ረቡኒ፣ እሱ የእውቀት ጥግ ነው። ሁሉም ነገር በእርሱ ከእርሱ ለእርሱ ነው። የሰው ልጅ ሁሉን አውቆ ሊጨርስ ከቶ አይችልም። የሚያውቀው ማወቅ ባለበት ልክ ብቻ ነው። ይህ ባይሆንማ ኖሮ በጭንቀት ማዕበል ተነድተን ከአለቶች ጋር በተላተምን ነበር። ኢዮብ 38:18 ላይ ምድርንስ በስፋቷ አስተውለሃታልን? ሁሉን አውቀህ እንደሆነ ተናገር ይላል። እኛ ሁሉን በሚያውቅ አምላክ ተፈጠርን እንጂ ሁሉን አናውቅም። ጥበባችንና እውቀታችን እሱን ያከበረ ይሆን ዘንድ እናፍቃለሁ። እግዚአብሔር ከኢዮብ ጋር ያደረገውን ንግግር ሲቀጥል እንዲህ በማለት ይጠይቀዋል። ኢዮብ 42 ላይ በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? ከእግዚአብሔር ጋር የሚወቃቀስ እርሱ ይመልስለት አለ። ወገኖቼ፣ አንዳንድ ጊዜ የሕይወታችን ቀናቶች ከመቼውም ቀናቶች ከመቼውም ጊዜ ቀናቶች ይልቅ ያጥራሉ። በተቃራኒ ደግሞ ሌሊቶቻችን እጅግ ያይላሉ። እንባ ምግባችን እስኪሆን ድረስ የልብ ስብራትም ይገጥመናል። ታዲያ በዚህ ጊዜ ተስፋ በመቁረጥና በመዛል እግዚአብሔርን ከዙፋኑ ለማነቃነቅ እንፈተናለን። እግዚአብሔር ሕይወታችንን በተሳሳተ መንገድ ሊመራው ከቶ አይችልም። በአምሳሉ ፈጥሮን አምሳላችን ሊጠፋ ሲቃረብ ዝም አይልም። በእጆቹ ለሰራቸው ሰብአውያን ያስብላቸዋል። ሮሜ 9:20 ላይ ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ይላል። እግዚአብሔር በስራው ፍጹም ባደራረጉም ግሩም ነው። ክብርና ምስጋና የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ የእውቀታችን ልክ የጥበባችን አንጻር ነህና እናከብርሃለን።
አሰብነው እኮ ሁሉን ማወቅ ብንችል ጭንቅላታችን እንደ ቆዳ ተወጥሮ ለመሞት በቀረብን ነበር። ለእኛ የሚያስፈልገንን የተመጠነ እውቀት ስለሰጠህን ደግሞ እናመሰግንሃለን። ይህንን ማስተዋል እንድንችል በጸጋህ በክርስቶስ ኢየሱስ ስም እንድትረዳን እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ